ስለ battery cage system እናያለን። Brooder guard ኦች አሉ፣ brooder ኦች አሉ፣ booths ኦች አሉ። እንዲሁም ደግሞ ለጥንቃቄ ለ biosecurity አተገባበር የምንጠቀምባቸው አሉ። Nest ኦች አሉ፣ ጫጩቶችን መመዘኛ day old tray ዎች አሉ። V shape ወይም ደግሞ linear feeder አለ። ሚዛኖች አሉ። Automatic drinker ወይም ደግሞ nipples አለ። Fugmentation machine አለ። Feeder ኦች አሉ። በተለያየ አይነት እናያቸዋለን። እንዲሁም ደግሞ pelletizer machine እና ስለ pellet feed እንመለከታለን። ስለ vaccine ኦች እንመለከታለን። Disinfect ስለምናደርግባቸው spray ዎች በየመጠኑ እንመለከታለን። ኬሚካሎችንም ጭምር incubator ኦች፣ ሚዛኖች፣ ዲጂታል ሚዛኖችን፣ ቴርሞሜትሮችን፣ room temperature ወይም ደግሞ የ body temperature የምንለካበትን heater ኦችን፣ automatic spray እንመለከታለን። Debeaker በ manual ም በ full automatic ም እንዲሁም ደግሞ brooder homemade በሆነ መልኩ እነዚህን ሁሉ crate ን ጨምሮ እንዲሁም ደግሞ እንቁላል ማጓጓዣ crate ኦችን፣ ዶሮ ማጓጓዣ crate ኦችን፣ tray ዎችን፣ pelletizer ማሽኖችን እንዲሁም ደግሞ እነዚህ bell drinker የምንላቸውን ጨምሮ ብዙ አይነት የ cage አይነቶችን፣ heater ኦችን በክፍል 2 ላይ የምንመለከታቸው ትልልቅ ማሽነሪዎችን እርባታው ገዘፍ ያለ ሲሆን ደግሞ የምንጠቀምባቸው የተለያዩ ማሽነሪዎች አሉ። ሁሉንም እንግዲህ የሀገራችን ላይ በምን አይነት ሁኔታ ትጠቀሟቸዋላችሁ መረጃ ሰጣችኋለሁኝ። እዚህ ላይ የምትመለከቷቸው ማሽነሪዎች በክፍል 2 ማስቃኛችሁ ነው የሚሆነው። እጅግ ግዙፍ የሆነ እርባታን ስትፈጥሩ ደግሞ አብሮት ዘመናዊ ማሽኖች ያስፈልጓሉ። ለስራችሁ ቀለል የሚያደርጉና ስራችሁን አጋዥ የሚሆኑ ማሽነሪዎችን በስጋ ዶሮች ብትገቡ፣ በጫጩት በማሳደግ ብትገቡ፣ እንዲሁም ደግሞ በእንቁላል ጣይም ዝርያ ቢሆን እነዚህ እንመለከታለን። ነገር ግን ወደ መመገቢያዎች ወይም ደግሞ እነዚህ circular feeder የምንላቸውን ወይም ደግሞ front feeder የምንላቸውን እንመልከት። እነዚህ አይነት feeder ኦች ለእርባታችሁ በጣም ወሳኝና እጅግ አስፈላጊ ከሚባሉት መሰረታዊ የ shed ውስጥ ከሚቀመጡ እቃዎች ውስጥ በዋነኝነት ናቸው። ነገር ግን ለምሳሌ በምታስገቡት የዶሮዎች መጠን ሲወሰን፣ ከዚህ በተጨማሪ ደግሞ ዙሪያውን ምን ያክል ሴንቲሜትር diameter እንዳለው ደግሞ ማወቅም ግድ ሊላችሁ ይገባል ማለት ነው። ስለዚህ ይህንን በተለያየ መጠን ነው የምታገኟቸው። በእድሜያቸውም ልክ በተመሳሳይ ታገኛላችሁ። ብዙ አይነት የሚመከሩም የማይመከሩም አይነት feeder ኦች አሉ በሀገራችንም ጭምር ከ quality አንጻር እንዲሁም ደግሞ ከብክነት አንጻር በተለያዩ የሚመከሩ የማይመከሩና በአጭር ጊዜ ከአገልግሎት ውጭ የሚሆኑ አሉ። እነሱን በተግባር እንዲህ ስልጠና ላይ በደንብ እየሰጠን ነው የምንገኘው። እቃዎቹን እያሳየን የሚመከሩ የማይመከሩትን ለይተን እያሳየን ማለት ነው። ስለዚህ feeder ኦች የተለያየ አይነት ስፋት መጠን ያላቸው አሉ። እንዲሁም ደግሞ እድሜንም ታሳቢ ያደረጉ ናቸው። ስለዚህ በቀጣይም ደግሞ ማሳያችኋለሁ። ሌላ feeder ማሳያችኋለ። Linear feeder ወይም ደግሞ V shape feeder የምንለው አለ። እሱን እናያለን። ሌላው ደግሞ ሚዛን ናቸው። ዲጂታል ሚዛኖችን ብዙ ጊዜ እርባታ ላይ የምንጠቀመው። እነዚህ ዲጂታል ሚዛን የምንላቸው ዶሮዎችን በኪሎ ለመመዘን የሚረዱ ናቸው። ጥቃቅን የሚባሉ እንደነ premix lysine፣ methionine፣ tryptophan የመሳሰሉ እነዚህ አሚኖ አሲዶችን ለመመዘን የሚጠቅሙ ናቸው። በተለይ ትንንሾቹን ብትጠቀሙ። ከዚህ በተጨማሪ ግን በዋናነት ለስጋ ዶሮች ዶሮችን ለመመዘን በምስሉ ላይ እንደምትመለከቱት ዶሮችን ለመመዘን እንዲሁም ደግሞ ቄብ ዶሮችን በተለይ በ rearing እድሜ ላይ ላሉ በ rearing management ላይ ካላችሁ ይሄም ይጠቅማችኋል። በጣም አስፈላጊ የሚባል ነው። ዲጂታል ሚዛኖች እጅግ በጣም አስፈላጊ ናቸው። እንደምትመለከቱት እንቁላልም ለመመዘን የምንጠቀምባቸው ናቸው። እንቁላል ግራም በተለይ ደግሞ በ parent stock በሚኖራችሁ ሰዓት እጅግ አስፈላጊ ከሚባሉት እንደውም እዛ ጋር ተቀይሮ ወደ egg grading machine ይገባል። ስለዚህ በትንንሹ ደግሞ በእንደዚህ አይነት መልኩ መመዘን ይቻላል። መኖ ለምትሰሩ ግዴታ ዲጂታል ሚዛን እስከ 300 ኪሎ መመዘን የሚችሉ ዲጂታል ሚዛኖች በሀገራችን ላይ እየተሸጡ የሚገኙ ናቸው። ከ12,000 ብር ጀምሮ ጥሩ ጥሩ ሚዛኖች አሉ። እነሱንም መግዛት እንደሚቻል፣ መኖ የማምረት ስራ ላይ ወይም ደግሞ ዝግጅት ላይ ካላችሁ ደግሞ እነዚህ ሚዛኖች ግዴታ ሊያስፈልጋችሁ ይገባል። በተለይም ደግሞ በግራም እንመዝናቸው የተለያዩ ingredient ኦች አሉ። እነሱን ለመመዘን ጥሩ የሚባለው ሚዛን እነዚህ ናቸው። ስለዚህ እነዚህ ሚዛኖች ብትጠቀሙ የተሻለን ስራ መስራት ትችላላችሁ። ሌላው nest ነው። Nest ወይም ደግሞ የእንቁላል መጣያ ሳጥን፣ ይሄኛው individual nest ይባላል። Mass nest የምንላቸው ደግሞ አሉ። በተለይ ከ20 ከ30 ዶሮች በላይ በአንድ ጊዜ ማስጣል የሚችሉ ደግሞ mass nest የምንላቸው አሉ። እነዚህ individual nest ናቸው። የሚመከሩትም እነዚህ ናቸው። በተለይ ከ vent ወይም ደግሞ ከፊንጢጣ መነካከስ ጋር ተያይዞ እነዚህን የሚያስቀሩ ናቸው። ከእንቁላል መሰበር፣ ከእንቁላል መቆሸሽ ጋር ተያይዞ የሚከላከሉ ናቸው። ጥሩ ጥቅም የሚሰጡ ናቸው። በምስሉ ላይ እንደምትመለከቷቸው እንደነዚህ አይነት sample ን በመውሰድ ብቻ ማዘጋጀት ይቻላል። ዙሪያቸው 35 በ35 ከፍታው ደግሞ 40 በሆነ አንዷ box ለአምስት ዶሮዎች ማገልገል ስትችል homemade በሆነ መልኩ ልክ እንደምትመለከቷቸው የተለያዩ material ኦችን በመጠቀም ደግሞ እነዚህ cost minimize የሚያደርጉ method ኦችን መጠቀም ይቻላል። ስለዚህ እንደምትመለከቷቸው በጥሩ አይነት material ም ብትሰሩ ትችላላችሁ። እንደነዚህ አይነቱን መጠቀም ይቻላል።
ሌላው ስለ manual drinker ልንገራችሁ። እነዚህ manual drinker ኦች እንግዲህ ብዙ ጊዜ በሀገራችን ላይ በስፋት ጥቅም ላይ የሚውሉ drinker አይነቶች ናቸው። የተለያየ መጠን ያላቸው ናቸው። ልክ feeder ኦች እንደተመለከትነው ሁሉ እነዚህንም drinker ኦችን በተመሳሳይ። ሌሎች ለ cage system ኦች የምንጠቀምባቸው nipples ኦች እንደምትመለከቷቸው ለ cage እጅግ በጣም ተመራጭ የሚባሉ ናቸው። እነዚህ አውቶማቲክ ናቸው። Manual ኦቹን በተጨማሪ ልክ ቪዲዮ ላይ እንደምትመለከቷቸው አይነት ደግሞ manual drinker ኦችም አሉ። በተለያየ አይነት መጠን በየ station ኑ ከ5 እስከ 10 ዶሮችን ማስጠቀም የሚችሉ ልክ እንደነዚህ አይነት ደግሞ bell drinker ኦችም ደግሞ automatic drinker ኦች ተሰቅለው ለ deep littering system ደግሞ አገልግሎት የምንጠቀምባቸው አሉ። አብዛኛውን ጊዜ nipples ና የ bell drinker ሀገራችን ላይ በደንብ የሚታይ አይደለም። የራሱ water pump ስለሚያስፈልገው ከዚህ በተጨማሪ ለኪራይ ቤቶች ብዙ ጠቃሚ ስላልሆነ ማለት ነው። የምትመለከቱትን አይነት mesh ወደዚህኛው የ pellet size ደግሞ የሚቀይርላችሁ pelletizer machine ነው የምንመለከተው። ብዙ ጊዜ ሀገራችን ላይ በግል ዘርፍ ወይም ደግሞ በግል እርባታ ለራሳቸው የሚጠቀሙ ይህንን ማሽን ሲያስገቡ ይታያል በስፋት። ነገር ግን ደግሞ እነዚህ ትልልቅ ፋብሪካዎች በ starter፣ grower እና finisher መኖች ላይ ትኩረት ያደርጋሉ። አንዳንድ የመኖ ድርጅቶች ደግሞ እስከ rearing ድረስ ደግሞ የሚጠጉበት አለ። የ pullet ና የ layer መኖ እስካሁን ድረስ ወደ pelletizer ወይም ደግሞ ይሄ ዳቦ ቆሎ የሚመስለውን አይነት መኖ እስካሁን አልተዘጋጀም። ስለዚህ እነዚህ አይነት ደግሞ መቀየሪያ ማሽኖች አሉ። Mesh ኡን ወደዚህ ወደ pellet size የሚቀይርላችሁ ወይም ደግሞ diameter ኡን ስንመለከት ደግሞ እስከ 3.5 ሚሊ ሜትር diameter ድረስ ያለው ፍሬ ይሆናል ማለት ነው። ለ pullet ና ለ layer የምንጠቀማቸው ማለት ነው። እነዚህ አይነት ይመስላሉ ማሽኖቹ፣ እነዚህ የሚመስሉ ናቸው። ሌላው heater አምፖል ነው ወይም ደግሞ እንደምትመለከቱት heater በትክክለኛው ለ day old chicken ኦች ወይም ደግሞ ለአንድ ቀን ጫጩቶች ተዘጋጅተው የሚመጡ ናቸው እነዚህ እቃዎች እና በስፋት በተለይ በጣም ኃይል ፍጆታ አላቸው። እናንተም መጠቀም የምትችሏቸው በተለይ የራሳችሁ ቆጣሪ የሚኖረው እርባታ ከሆነ፣ በ three phase የሚኖረው ከሆነ በሰፊው አገልግሎት ላይ መዋል የሚችሉ ግብአቶች ናቸው። ሌላው ትሪ ነው። የፕላስቲኩ ትሪ ነው። እንደምትመለከቱት እንግዲህ ወደ 65 ብር ገደማ አካባቢ የሚሸጠው ይህ የላስቲኩ ትሪ በካርቶንም በላስቲክም ተቀምጧል። ብዙ ጊዜ የላስቲኩ ረጅም ቆይታ ይኖራል። ነገር ግን በሽያጭ ጊዜ ላይ ልትቸገሩ ትችላላችሁ። ከደንበኞቻችሁ ጋር ያለመስማማት ወይም ደግሞ በቅይር ወቅት ላይ የሚገጥሙ ችግሮች አሉ። እንዲሁም ደግሞ flexible ባለመሆኑ እንቁላልን ከመስበር ጋር ተያይዞ crack እንዲያደርግ ከማድረጉ ጋር ተያይዞ ብዙ ተመራጭ አይደለም። የካርቶኑን ትሪ ብትጠቀሙ የበለጠ ለመለዋወጥም flexible አድርጎ ለማስቀመጥም በተለይ እንቁላሉ የተለያየ አይነት ግራም ያለው እንቁላል የሚመጣላችሁ ከዛ አንጻር ያንን ለማድረግ የሚመቻችሁ ነው። የካርቶን ትሪ ከ7 ብር ከ50 እስከ 13 ብር የሚሸጥ ሲሆን ይህንንም በአገልግሎታችሁ መጠቀም ትችላላችሁ። ሌላው crate ነው። Crate ን በተመለከተ ዶሮ ማጓጓዣ ሳጥን ነው። እንደምትመለከቱት እንግዲህ አንዱ ከ2800 ብር እስከ 3000 ብር ድረስ ነው የሚሸጠው። የቻይናና የ Egypt አለው። የተለያየ አይነት quality ነው ያላቸው ሁለቱም። ነገር ግን ሁለቱም በስፋት ገበያ ላይ የሚታዩ ግብአቶች ናቸው። እነዚህንም ለዶሮ ማጓጓዣ የምትጠቀሙባቸው ይሆናል። እነዚህ crate ኦች በዶሮች እድሜ የመያዝ አቅማቸው ሲወሰን የጫጩቶች crate የራሱን የቻለ አለ። ከዚህ በተጨማሪ የትልልቅ ዶሮችም እንደዛው መጠናቸውን በዛ የሚወሰን ነው የሚሆነው። ሌላው የ A type እና የ H type battery cage system ኦች ናቸው። እነዚህ በሀገራችን ላይ በስፋት የተለመዱ አይደሉም። ነገር ግን ለዘመናዊ የዶሮ እርባታ ስራ ከፍተኛውን አስተዋጽኦ የሚያደርጉ ናቸው። አመጋገባቸው እጅግ ዝቅተኛ ነው የዶሮች በዚህ አረባብ ዘዴ የሚያዙ ከሆነ። ከዚህ በተጨማሪ ደግሞ ቦታ ቆጣቢነታቸው ዘመናዊ አሰራር ለማብላት፣ ለማጠጣትና ምርትን ለመሰብሰብ እጅግ አስፈላጊ ነው። Waste management ላይ ጥሩ የሆነ አስተዋጽኦ አለው። በተለይም ደግሞ የዶሮ ኩስን በዘመናዊ መንገድ ለማስወገድ ሽታ እንዳይፈጥርና ዶሮዎች በበሽታም እንዳይጋለጡ የሚያደርግ ዘመናዊ አሰራር ነው። የዚህን አይነት የአረባብ ዘዴ የምትጠቀሙ ከሆነ ቦታ ቆጣቢነቱ እጅግ ተመራጭ ያደርገዋል። ከዚህ በተጨማሪ እንደምትመለከቱት በቤቱም በቤታችሁ ውስጥም እንደዚህ modify አድርጋችሁ በእንጨቶች በጣውላዎች መስራት ይቻላል። ካገኛችሁ ግን galvanized ኦቹን ወይም ደግሞ የማይዝጉትን ብትጠቀሙ ለዶሮዎቹም ጤና ከፍተኛ አስተዋጽኦ አላቸው። እንዲሁም ደግሞ ቀላል የሆነ አሰራር ነው ያላቸው። ቴርሞሜትሮችንም በምትመለከቷቸው መንገድ መጠቀም ይቻላል። ሌላው የግብአቶችን የምዝን እርጥበት መጠን ደግሞ የምትለኩበት በዚህ ይሆናል። በዋነኝነት ግን በቆሎን የምዝን እርጥበት በደንብ መለካት አስፈላጊ ነው፣ aflatoxin እንዳይሆን ማለት ነው። ሌላው የምትመለከቱት የ automatic syringe ነው። Pox ን፣ ታይፎይድን በቀላሉ ደግሞ HB1 ን ከዚህ በተጨማሪ የላሶታ ክትባቶችን inject በማድረግ ክትባቶችን መስጠት ትችላላችሁ። መሳሪያው ይሄንን ይመስላል። የስጋ ዶሮዎችን እርድ ለማከናወን እነዚህን አይነት መሳሪያዎች መጠቀም ይቻላል። በብዙ አፍሪካ ሀገራት በጣም የተለመደ ነው። ሀገራችን ላይ ብዙ modify ተደርገውም የቀረቡ የሉም። ካገኛችሁ ብትጠቀሟቸው መልካም ነው። Automatic debeaker machine ነው ይሄ። Manual ም አለው፣ full automatic ም አለው፣ semi automatic ም አለው። እነዚህ እጅግ ተመራጭ የሚባሉ ናቸው። ነገር ግን አሁን የምትመለከቱት ደግሞ manual ነው። ልክ የመቀስ የጋለ መቀስ አይነት አሰራር ነው ያለው። ይሄ ከፍተኛ የደም መፍሰስን ስለሚያስከትል ይህንን ባትጠቀሙት፣ ዋጋውም ረከስ የሚል ነው። ያኛው እስከ 25 ሺህ ብር የሚጠጋ ገንዘብ ያስወጣችኋል። ይሄኛው ግን 700 ብር በላይ አያስወጣችሁም።
የምትመለከቷቸው crate ኦች ናቸው። የስጋ ምርትን የምታጓጉዙባቸው ወይም ደግሞ በፍሪጅ መኪና አድርጋችሁ የምታጓጉዙባቸው crate ኦች ናቸው። Normally ሳጥኖች፣ የ eat fruit ሳጥኖችን የሚመሳስሉ ናቸው። ይሄ በቤንዝል የሚሰራ የ disinfect የምታደርጉበት spray ነው። 20 ሊትር ያክል የመያዝ አቅም ያለው ነው። ትንሽ ዘመናዊ የሚባልና ጥሩ የሚባል ነው። ሌላው V shape feeder ነው። እንደምትመለከቱት V shape feeder ብዙ ጊዜ ለ day old ኦች የምንጠቀመው ወይም ደግሞ linear feeder ብለን የምንጠራው ለጫጭቶች ወይም ደግሞ እድሜያቸው በጣም አናሳ ለሆኑ ዶሮዎች መሬት ላይ ተቀምጦ ወይም ደግሞ አግድም ተቀምጦ የምንመግባቸው አይነት ነው። ሌላው vaccine ኦች ናቸው። እነዚህ vaccine ኦች ላሶታ አሉ፣ ብዙ አይነት የኮሌራን ጨምሮ የ coccidiosis ሀገራችን ላይ የለም እንጂ የ coccidiosis፣ የ coccidia ክትባት በተመሳሳይ፣ ከዚህ በተጨማሪ ደግሞ የነ ጉምቦሮ፣ ከዚህ የ pox፣ የታይፎይድ፣ የሳልሞኔላ እነዚህ ሁሉ ክትባቶች በሀገራችን ላይ ግማሾቹ የሚገኙ ናቸው፣ የማይገኙም አሉ። ነገር ግን በስፋት የምናውቃቸው በየ2 ወር ልዩነት የምንከትባቸው ደግሞ እነዚህ የላሶታ ክትባቶች ይሆናሉ። ሌላው እነዚህ በምስሉ ላይ የምትመለከቷቸው በተለይ ከ biosecurity ወይም ደግሞ ከበሽታ ቁጥጥር ጋር ተያይዞ ወይም ደግሞ disinfect ን በምታደርጉበት ሰዓት ሊሆን ይችላል የምትጠቀሟቸው፣ daily activity ላይ እርባታ ላይ የምትጠቀሟቸው በተለይ የእርባታውን ከበሽታ ለመጠበቅ የምታደርጓቸው የጥንቃቄ ልብሶች ናቸው። ስለተከታተላችሁኝ እጅጉን አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከተመቻችሁና ትምህርት አግኝተንበታል ካላችሁ ሁላችሁም like ሳታርጉ እንዳታልፉ። በ0954621324 የእኛ መገኛ ነው። ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። በአካል መጥታችሁ ስራችንንም የምናወራውንም በተግባር ለማየት በአካል ቢሮ ተገኝታችሁ የተለያዩ መረጃዎችን ደግሞ አግኝታችሁ ከዚህ በተጨማሪ የሚነበቡትንም ነገሮች በተጨማሪ በነፃ አግኝታችሁ የምትሄዱበትም ይሆናል። ስለተከታተላችሁ እጅጉን አመሰግናለሁ። ይህንን channel subscribe ሳታደርጉ እንዳታልፉ። አመሰግናለሁ።